ይነጋል። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ በጨለማ የሄደ ሕዝብ ብርሃንን አየ እያለ ይናገራል። እና እንደው ዛሬ እንደተለመደው ሳይሆን ከተለመደው ውጪ አለፍ አለፍ እያልኩ የተወሰኑ ሰዎችን ላሳያችሁ። ለምሳሌ አብርሃም እግዚአብሔር ተናግሮት ልጅን እሰጥሃለሁ ብሎት 24 25 ዓመት ጠብቆ እንደዛው ሆኖ አልሞተም እና እግዚአብሔር እንዳለው መጥቶ ይስሐቅን ሰጠ። ስለዚህ ዛሬ አንድ ነገር ልንገራችሁ። እግዚአብሔር ተስፋ ቃል ገብቶላችሁ ልጅ እሰጣችኋለሁ ብሏችሁ እንደው እግዚአብሔር የረሳው የመሰላችሁ ዛሬ መልእክቴ አንድ ነው፣ ይነጋል፣ መታቀፍ ይሆናል። እግዚአብሔር እስራኤላውያንን 430 ዓመት በባርነት ከተገዙ በኋላ በዛው ዘመናቸው እንዲደመደም አላደረገም። ሙሴን አስነሳና ከዛ ከነበሩበት የባርነት ምድር እንዲወጡ አደረጋቸው። ማርና ወተት ወደምታፈልቀው ከነአን አገባቸው። ስለዚህ አንድ ነገር ልንገራችሁ፣ በብዙ እስራት ውስጥ ያላችሁ ሰዎች የቱንም ያህል ዓመት ነገሩ ይቆይ ይነጋል። እሺ፣ ይነጋል፣ ይነጋል። ዮሴፍ እግዚአብሔር ህልምን አሳየው። ያንን ህልም ካየ በኋላ ህይወቱ እንደ ድሮ normal መሆን አልቻለም። ወንድሞቹ ጠሉት፣ ሸጡት፣ ጉድጓድ ውስጥ ገባ፣ እስር ቤት ገባ። ግን ጊዜ ቢፈጅም እግዚአብሔር ያለ ቦታ ላይ መቀመጥ አይቀርም። ጠቅላይ ሚኒስትር ሆነ መጨረሻ ላይ። ዛሬ መልእክቴ አንድ ነው። ዘመናችሁ እንደዚሁ አይደመደምም። ይነጋል፣ ይነጋል፣ ይነጋል እያላችሁ ጻፉ ውስጥ ይነጋል። እሺ፣ ይነጋል። መንጋቱ አይቀርም። እግዚአብሔር ያለውን መፈጸሙ አይቀርም። እግዚአብሔር ዳዊትን እንደዚህ ያለው ከእሴይ ልጆች መካከል ተጠርቶ የለም ተብሎ ከጫካ መጥቶ እግዚአብሔር ቅባቱን አፍሶበት በከባድ መንገድ አሳልፈው፣ ግን ሳውልም ቢጠላው እግዚአብሔር ከጦርነት ሁሉ አሳርፎ ወደ ንግስና አመጣው። ዛሬ በብዙ ጦርነት ውስጥ ለምታልፉ ይነጋል፣ መንጋቱ አይቀርም፣ መፈጸሙ አይቀርም። ይገርማል። ሩት አንድ ሰሞን የቃርሚያ ህይወት ውስጥ ነበረች። አንድ ሰሞን የሰው ፊት ታይ ነበረ። አንድ ሰሞን ትንሽ ትንሽ ከቃርሚያው ተውላት ይል ነበረ። ሌላኛው ሰሞን ላይ ግን የዛ እርሻ ባለቤት ሆነች። እግዚአብሔር ከቃርሚያ ወደ ባለቤትነት፣ የሰው ፊት ከማየት ወደ አበዳሪነት ያሻግራችኋል። እንዴት ካላችሁኝ ያነጋዋል። እንደ ጨለመ ዘመናችን አይደመደምም። ስሙኝ፣ ሐና ልጅ አልነበራትም። ረጅም ጊዜ ታለቅስ ነበር፣ ትጸጸት ነበር፣ ታዝን ነበረ፣ ታበሳጫትም ነበረ ጣውንቷ። እንደዛ ሆኖ ግን ቢደመደም እንዴት ያሳዝናል። እግዚአብሔር ጋር ከሆናችሁ፣ ወደ እግዚአብሔር ከቀረባችሁ ይነጋል። ሐና ታቅፋለች። አሁን ሐና የለችም፣ አሁን እኛ ነን ያለነው ብሏል እግዚአብሔር። ብቻ እሱን አረጋግጡ። እግዚአብሔር አለ ሆነ ስለሚል ይነጋል፣ ይነጋል በሉኝ እስቲ። ጳውሎስ በዚህ መንገድ አትሂዱ የጥፋት ነው እያላቸው ወሰዱት። ግን አያሌ ቀናት በቃ እንትን ውስጥ ነበር፣ ተከድነን ነበረ አለ በውሃ። እንደዛም ቢሆን በስብርባሪው መድረስ ይሆናል። ይነጋል፣ ያላችሁ ቦታ ያደርሳችኋል። ኤልያስ የኤልዛቤልን ድምፅ ሰምቶ ፈርቶ ተሸሽጎ ነበር። ተሸሸገ፣ ደግሞ እግዚአብሔር ሌላ አስነሳ ቢል it's okay። ግን አንድ ነገር ልንገራችሁ፣ እንደዛ ሆኖ አይደመደምም። ፈርታችሁ ተሸሽጋችሁ እዚህ ጋር እኮ fail አደረግኩኝ ብላችሁ እግዚአብሔር ያነሳችሁና ያስቀጥላችሁ። ለምን? እግዚአብሔር እጅ ላይ ይነጋል። ስለዚህ ዛሬ መልእክቴ እንደዚህ ነው። አገልጋዮች የሆነ ጊዜ ላይ የሆነ ነገር ነበሩ፣ አዝነው ነበር፣ ተስፋ ያደረጉት ነገር ዘግይቶ ነበረ። እንደዛ ግን እግዚአብሔር የሚደመድም አምላክ አይደለም። ያነጋዋል፣ ነገሩ ይለወጣል።
ለመልካም ይሆናል። ስለዚህ ዛሬ አንድ ነገር ልንገራችሁ፣ እግዚአብሔር ያነጋዋል፣ ለበጎ ይቀይረዋል፣ ለመልካም ይቀይረዋል። መልእክቴ አንድ ነው። እንደነ ዳዊት፣ እንደነ አብርሃም፣ እንደ ዮሴፍ፣ እንደ እስራኤል፣ እንደ ጳውሎስ፣ እንደ ሩት አጣብቂኝ ነገር ውስጥ የምታልፉ ይነጋል። አንድ ሰሞን እንደዚህ ናችሁ፣ ሌላ ሰሞን ግን የክብር ነው። አንድ ሰሞን ዳዊት እረኛ ነበር፣ ሌላ ሰሞን ደግሞ ንጉሥ ነው። አብርሃም ልጅ አልነበረው፣ ልጅ አለው ሌላ ጊዜ ደግሞ። ጳውሎስ በሞትና በሕይወት መካከል ነበረ፣ ቄሳር ፊት ደግሞ ሄዶ ቆሟል። ሐና ልጅ አልነበረችም፣ ልጅ ታቅፋለች። ሩት የቃርሚያ ሕይወት ነበራት፣ ባለቤት ሆናለች። ስለዚህ ይነጋል፣ ነገር ይቀየራል፣ ይነጋል። በኢየሱስ ክርስቶስ ስም ከበባችሁ ይበተን፣ እግዚአብሔር ያንጋላችሁ። በጨለማ ሄደ ሕዝብ ብርሃን አየ እንደሚል ብርሃናችሁ ይብራ። አሜን፣ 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 አሜን።